ብሎ ነገር የለም። ሌባ ሌባ ነው።
ዝም በሉ።
አለቀ።
ዝም በሉ እናዳምጠው። ቀጥል አብርሽ።
Okay ሮሚ፣ አንድ ሰው እዚህ ጋር ታዋቂ ስለሆነ መቼም ብዙ ሰዎችን አቅርበናል። ብዙ ደላሎች፣ ብዙ ሌቦች ቀርበዋል። የሚዲያ አቀራረቡንም እያያችሁ ነው፣ እያስተዋላችሁ ነው። መቼም ይሄ የትውውቅ ስራ ካልሆነ በስተቀር ማንም ሰው ጉቺ እንዳለችው ጉቺ በጣም በእውነት ከልብ ነው የማመሰግነው። ለምን እንቅጭ እንቅጩን ነጭ ነጯን ስለምትናገሪ ማለት ነው። ለምን እዚህ ጋር እሱን ስለሚተዋወቁ ብቻ guest ላይ አምጥተው okay የሆነ defense እያደረጉ እንዲህ ማውራት ምናምን ሳይሆን አንድ ሰው እዚህ ጋር ታዋቂ እስከሆነ ድረስ ማስታወቂያ ሰርቶልኛል፣ እኔ ያችን ሴት አላቃትም፣ እሱን ነው ማቀው። እሱን አውቄ ደግሞ እስከገባው ድረስ ከተጠያቂነት አያልፍም ማንም። ያንን ነገር ማወቅ አለብን። ሌላው የሌላውንም መጠየቅ አለባቸው፣ እሱም መጠየቅ አለበት። እርምጃ መወሰድ አለበት። እርምጃ ስል የከፋ እርምጃ ምናምን ሳይሆን እውነታውን እንቅጭ እንቅጩን ተነጋግሮ ሌባን ሌባ እያሉ ማለፍ አለብን። በቃ የትውውቅ ስራ አይደለም። ምንም ተጎጂ አካል አለ። ገባሽ?
እንደዛ ነው አብርሽዬ። እኔ የምለው ምን መሰለ፣ ኢትዮጵያ ውስጥ እኔ ሄጄ ማስታወቂያ ስሪልኝ በሚሉ ሰዓት ማስታወቂያውን ስሪልኝ ያለ ባለቤት ምንድን ነው የሚሰራው? እውነተኛ ነው ወይ? ሪል ስቴቶች ራሱ ነገ እኔ አስታውቄ በእኔ ገዝቶ ሌባ ቢሆን እኔ ነው የሚይዙት። እኔ ነኝ ያስተዋወቅኩላቸው። ስለዚህ አንድ ሰው ማስታወቂያ ሲሰራ ኃላፊነት የጎደለው ማስታወቂያ መስራት የለበትም። የምግብ ቤት በለው የወጥ ቤት በለው ብታስተዋውቅ ስለዛ ነገር በልተ ቀምሰኸው ምን ማለት አለብኝ፣ ሰው ሲመጣ ያልኩትን ማግኘት አለብኝ ብሎ ማወቅ አለበት። ሚኪ ይሄንን ሲሰራ ሴትዮዋን ሳያጠና ምን እንደሆነች ሳያውቅ ዝም ብለህ ማስታወቂያ ስራ ስለተባለ ዘርማን ዘሩን ጭምር አስገብቶ አስበልቶ ጓደኛ የትምህርት ቤት ልጅ ምን አስበልቶ እሷም ስታስተዋውቅ ነበር 30,000 ሰው ባለበት አሉ። እኔ አላየውም አልዋሽም። ግን ሌባ ከተባሉ ሁለቱም ናቸው። ማን አባታቸው ኬት አባታቸው አምጥተው ነው የሚመልሱት? የኢትዮጵያ ሕዝብ
ሮሚ፣ ሁለት ስህተት እኮ ነው እዚህ ጋር የተሰራው። አሁን ቪዲዮን አስተውላችሁ ካያችሁ ተናግሬዋለሁ። እኔም በቪዲዮ ሁለት ስህተት ነው የተሰራው። የመጀመሪያው ምንድን ነው? እኛ ከደላሎች ጋር ያ ሁሉ ስንጣላ ምን ስንል እህቶቻችንን ወንድሞቻችንን ወስደው አረብ ሀገራትን ስለምናውቀው እዛ ቦታ ላይ ወስደው ደላሎች እንዳያሰቃዩቸው ብዙ ፈተናዎችን ብዙ እንትኖችን እየሰራ ነው። ሲጀመር የመጀመሪያው ስህተት ለደላላ ማስታወቂያ አይሰራም። ይሄ ነው ውጤቱ። ለደላላ በፍጹም አይሰራም። ዱባይ ሀገርን አናውቀውም እንዴ? ዱባይ ጉቺን መጠየቅ ይቻላል እኮ። በየኢጃዛ ቤቱ በየምኑ ስራ ያጡ እህቶ ወንድሞቻችን አሉ አይደል እንዴ? እዛ ያሉትን ለምን ስራ አያስገቡም? የመጀመሪያው ከዚህ አምጥተው ለብር ሆድ እንጂ ጭንቅላት ስለሌላቸው እንጂ። በሁለተኛ ደረጃ ደግሞ ሚኬ የተናገረው ነገር አለ። እኔ ምንም የማውቀው ነገር የለም። ስለዚህ እኔ ባለመማር ባለማወቅ እንደዚህ አይነት ጉዳዮችን ስለማላውቅ ነው። ታዲያ አለማወቅ እኮ ከተጠያቂነት አያድንም። የማላውቀው ነገር ላይ ለምን እገባለሁ? እዚህ ጋር ተናግሬዋለሁ ቪዲዮ ላይም አንድ ሰው ማስታወቂያ ሲሰራ የሚሰራው ለህብረተሰቡ እንጂ ለራሱ አይደለም። ህብረተሰቡ ይሰማዋል። እሱን የሚወደው የሚያከብረው ከሆነ ይገባል። ይሄ እንደዚህ አይነት ነገር ያጋጥማል ማለት ነው። ስለዚህ ማስታወቂያ ስሩ ስትባሉ ዝም ብላችሁ ዘላችሁ መግባት አይደለም። እኔ ይመጣል እኮ እኔ ጋር አሁን ማስታወቂያ ዩቲዩብ ላይ ስራ ምናምን ነገር no አልሰራም። ለምን መነካካት አልፈልግማ። በንጹህነት መቀጠል ነው የምፈልገው። ያን ሰው አላውቀውም። ማስታወቂያ ስራልኝ ብር ስለከፈለኝ ብቻ ለህብረተሰቡ አምጥቼ ዝም ብዬ ዝርግፍ ማድረግ የለብኝም። ከዚህ መማር አለባቸው እያንዳንዳቸው። ትንሽ ቀነስ ሆዳቸውን ማድረግ አለባቸው። ይሄ ነው የሚገባኝ እኔ ሮሚ።
እሱ ነው አብርሽዬ፣ ይኸውልህ እኔ እንግሊዝ ሀገር ነው የምኖረው። እንግሊዝ ሀገር የሚመጣበት መንገድ የተለያየ ነገር አለ። ነገር ግን አንድ ሰው ከኢትዮጵያ risk ወስደህ ማስመጣት መንገድ መጠቋቋም እንደዚህ ማለት በቀላሉ ከአንድ ሰው እስከ 500,000 ልታገኝበት ትችላለህ። ግን ያ ሰው ህይወቱ መንገድ ላይ አንድ ነገር ቢሆኑ ምን ቢሆኑ ብዙ ነገር አለ። ግን በቡልጋሪያ በምን በዚህ መንገድ አለን እያሉ ይሄ የኢትዮጵያ ሕዝብ ወጥቶ ቀይራለሁ የሚለው ጭንቅላቱ ስላለው ዝም ብሎ ነው የሚዘፈሰፉና የሚገባው። እኔ አሁን ሚዲያ ላይ ስለምታወቅ በእውቅና የተመክቼ ኑ መንገድ አለ እንግሊዝ ሀገር ማስመጫ ብል በአንድ ቀን 100 ሰው አገኛለሁ። ገንዘባቸውም በእኔ ብቻ እምነት የሚሰጡ ግን አናደርገውም። ነግበሬ ነው ከምንድን ነው ከመልካም እንትን ከመልካም ሽቶ መልካም ስም ይበልጣል። በአንተ ለምን አንድ ሰው ውስጥ የኢትዮጵያ ሕዝብ ይበደላል? ይሄ አንድ ጊዜ ጀርመን ሀገር ታስታውሳለህ? ያቺ ግድንግድ ዮኒ ማኛ ገንዘብ ተከፍሎት አፍኖ ሰው እስከ መሞት እሷ አሁን አንድ ልጅ በእሷ የተነሳ ራሱ ተስፋ ሰጥታው ጀርመን ሀገር ትመጣለህ ብላ ራሱን ያጠፋው አንድ አመት ጠብቋል።
ገባ? ያንን human traffic ዮኒ ማኛ የሚባል ደንቆሮ እሱ አፍኖ ነው ያንን ነገር እንዳናጋፍጥና እንዳንወጣ ያስመለጣት ገንዘብ ከፍላው ለሱ። እኛ ግን የምንችለውን ሌላ ድጋሚ እንዳታመጣ። ለምን የቴሌግራም group ከታ ወደ 1000 ነው 2000 ሰው አለ እዛ ውስጥ የሚገርም የሚጠብቅ። እኛ አጋፍጠን ከዚህ በኋላ ሌላ ብር እንዳትቀበላቸው አደረግን። ምንድን ነው የሚያደርጉት? ምናልባት መምጫው እስከ 50,000 ምናምን ቢሆን አውቀው 100,000 ብሩን 500,000 መምጫ ወይ 1 ሚሊዮን መምጫ ቢያደርጉት አውቀው ለጊዜው 100,000 ብር ይቀበሉሃል። ያችን እንደፍታ ያች ብር አትመለስም። ሄድክም አልሄድክም በእንደዚህ እያሉ በቀላሉ ከብዙ ሰው ገንዘብ ይበላሉ። ያችን ግድንግድ ሴትዮ ድጋሚ ያለውን ገብተን እንትኗን ቴሌግራሟን ሁሉን ነገር ገብተን እኔ የአብስራ ምናምን እንትና ማን ነው እንትና ፍቃዱ ኖርዌይ እሱ ምናምን ሆነን ያው ይሄንን ነገር የገታንባት። አሁን ዱባይ እናንተ ተቀምጣችሁ የድሮ ሰዎች ተቀምጣችሁ ሚኪ ማስታወቂያ አሰርቶ ማስበላት ምን ማለት ነው? እሱ አዲስ አበባ እያለ ይህንን ዱባይ ሄዶ ማስታወቂያ ሲሰራ እንዴት ነው ዱባይ ያላችሁ? አሁን ለንደን ላይ አንድ ሰው መጥቶ እንዲህ አይነት መንገድ አለን ያስመጣለሁ ብሎ ቢሰራ እኛ ለንደን ላይ ያለነው check እናደርጋለን። ይሄ ሁላችሁም እዚህ ዱባይ ያላችሁ ሰዎች ይሄ ማስታወቂያ ሲካሄድ እንዴት ነው ዝም ያላችሁት? Because በእንደዚህ አይነት መንገድ ገንዘብ ተቀብላ ባለፈው ማን ነው ያቺ ወንዲለዋ እንኳን ዲጄዋ እንዴት ነው የጮህንባት? አንድ ልጅ አምጥታ እንኳን ጉቺ ታስታውሻለች? ልጁን እንትን ስታረግ አንገበገብ ሁላችንም ወተን ሞለጭ ናት። ለምን ሁላችንም በዜግነት ካልተያየን እንደዚህ ሰዎች አምጥተው ሰዎች ላይ ገንዘብ በዚህ በደካማ ጎን እየገባ ይሄ human traffic መጫወት is not good። ስለዚህ ይሄ ሀቢባም ፊት አውራሪ ምን ፊት አውራሪ ሆነ ኋላ አብራሪ ነው እንጂ ፊት አውራሪ ቀረ እኮ።
አይ ሮሚ።
በቃ እኛ አብርሽ አሁን ምን አለ መሰለህ፣ እኛም ያለው ነገር እሷ ሌሎች ነፃ ሁነው እሱ ብቻ ሌባ አስብለው ወደ ጀርባ ሆኖ እንደረጁ ነው ሲመጡ no አለኝ። በቃ ሁላችሁም ሌባ ናችሁ።
በትክክል ሶስቱም መጠየቅ አለባቸው ፋሲካን ጨምሮ።
እሷም እሱም ያቺም ሶስታቸውም አንድ አይነት ሰዎች ናቸው። እኛ ይሄ ነው ጥያቄ።
እሱንም ቢሆን እሱ ስለፈቀደ ነው። ጆከር፣ ይሄንን በጭንቅላትክ ያዝ። ረጂ ሆነው መጡም አልመጡም መረዳቱን እሱ ስላፈቀደና ስላመነበት ነው። ለማስታወቂያው 700,000 ሲበላ እኮ እኔ አንድ ነገር ልንገርክ፣ መቼም 1000 እና 2000 follower ያለውን ሰው አምኖ ማስታወቂያ ስራልኝ አይልም። ለምን? ሰው የሚከተለው ታዋቂ የሆነ ህዝብ የሚያምነውን ሰው ነው። ይሄ ልጅ ሰው ስለሚያውቀው፣ ሰው ስለሚያምነው፣ በብዙ እርዳታ ላይ ሰው ስለሚያውቀው ነው አይደል ተቀብሎ ተስማምቶ 700,000 ወስዶ ማስታወቂያ የሰራው። ስለዚህ እያንዳንዱ ሰው እሱ ጋር ደውሎ በሱ በኩል መግባት ስራ ይሄን ስራ join ማድረግ ፈልጋለሁ ብሎ ወደ እነሱ ብር ያስተላለፈ ድሃ ሁላ እኮ ገንዘብ ነው አይደለ? ንብረት የሸጣለ፣ ያለውን ነገር ያጣለ፣ ነገን ተስፋ ያደረገ ስንት ህዝብ አለ አይደል? አንደኛና ሁለተኛ ሌባ ብሎ ነገር የለም። መጠየቅ ካለበት ሁሉም መጠየቅ አለበት።
አንደኛና ሁለተኛ እኮ የለም።
ጆከር፣ አንድ ነጥብ ምናምን ስለከፈለ ነፃ ነው ማለት አይደለም። አይደለም። ለምን መሰለህ?
አንልም እኛ አላልም እኮ። እኛ እኮ አሁን ነፃ ነው ሳይሆን ሶስቱም እኩል መጠየቅ አለባቸው ነው ጉችዬ። እኛ የኛ ጥያቄ
እሱን ደግሞ እንዲጠየቅ ይውልክ እሱን ሌባ ተደርጓል ለብቻው ነው አይደል? ያንተ ጥያቄ ራሱን
አይሆንም ነው። አትሸፍን። አንተ ራስን እኔ ሌባ ነኝ ብለህ ሌላውን ለመሸፈን አትሞክር ነው።
ጆከር፣
እኔ
ጆከር አዳምጠኛ። 700,000 ተስማምቶ ማስታወቂያ ሊሰራ ሲወስድ አንተ መሀል ገብተህ እኔ መሀል ገብቼ አይደለም። ተስማምቶ አምኖበት ነው አይደለ? ብቻውን ተነጋግሮ የገባው ራሱን ችሎ። ዛሬም ደግሞ ሌባ ተደርጎ ሊወነጀል ሲል ራሱን ብቻውን defend ማድረግ ካለበት defend ማድረግ አለበት። ገባክ? ሌባ ሊደረግ ሲል ህዝብ ሊጮህለት፣ 700,000 ተስማምቶ ሲሰራ ግን ማንም እንትን ላይለው፣ እንደዛም አይሆንም። ይሄ calculation ኑም አይመጣም። አንድ ላይ ነው መጠየቅ ያለበት። አንድ ነጥብ ምናምን ስለከፈለ ነፃ ሆነ ማለት አይደለም። ሌላውስ ህዝብ ተበልቶ አገር ቤት የቀረውስ፣ ጠያቂ የሌለውስ ማንን ሊጠይቅ ነው? ሌላው ድሃው ህዝብ። ይሄማ ልክ ያልሆነ ነገር ልክ አይደለም።
ሚኪም ሀቢባ ሊጠይቃት የሚገባው ህገወጥ የሰው ማዘዋወር መተባበር፣ የውሸት ማስታወቂያ የመስራት በመተባበር፣ ህገወጥ የገንዘብ ዝውውር ከኢትዮጵያ ውስጥ ገንዘብ አውጥተው መንግስት እነዚህን ደግሞ ዝም ማለት የለበትም፣ ይከሰሳሉ። ክስ ላይ
በተደጋጋሚ ይህንን record ምናምን መረጃ እንትን ልትል ትችላለህ። በተደጋጋሚ ከ30 ቀን በላይ ሰርታበታል ላይ ብላይ ሚኪ ራሱ game እየተጫወቱ በተደጋጋሚ።
Yeah፣ ስለዚህ የኢትዮጵያ ሕዝብ ይሄን
ሁላቸውም መጠየቅ አለባቸው፣ እኩል መጠየቅ አለባቸው ነው ጉቺ። እኔ ሀሳብ የአንቺ እኮ የምትይውን ነገር እኔ ተስማምቻለሁ። አንዱ ግን ረጁ ነው፣ አንዱ ተረጁ ነው፣ ግን መደባበቅ አይሆንም። ሁላችሁም እኩል ትጠየቃላችሁ ነው። እኔ አንተም አሁን የእሱ ሀቢባን እኔ ነኝ ለሀቢባ ቁጥሯን የሰጠሁት። እኔ የፀጉር ቤት ማስታወቂያ ብቻ ነው የሰራሁት። በፀጉር ቤቱ እጠየቃለሁ። No፣ እንደዛ አይሆንም። ላይ ላይ ቁጭ ብላ ዱባይ ሂዳችሁ ምናምን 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 የሚባለውን ነገር በደንብ ሰምተናል። እኛ ብቻህን አንተ ራስህን ሌባስ ብለችን አንድ ነጥብ ከፍለህ ዞር ልትለው ሌላውስ ነው የጉቼ የጠየቀችውን ጥያቄ ነው እኛም ጥያቄ።
እኔ እኮ በጣም የሚገርመኝ ይሄ ሁሉ ጠላት አለ ወይ ሚኪ፣ ይሄ ሁሉ ጠላት አላት ወይ ሀቢባ የምትሉ እናታችሁ ድንጋይ አፈር ድሜ ወስጄ የሚካኤል አፈር ውስጥ የቀረቀርኳችሁ።
ና ና፣ እነዚህ እኮ ቀጣፊ እኮ ናቸው። አምስት ስድስት ነው ከ group ላይ መጥተው ነው የሚጽፉት።
አንዴ ላውራበት፣ ቆይ ዝም በል። እኔ ሚኪን ቅዱስ ሚካኤል ምስክሬ ነው። ኢትዮጵያ ካገኘሁት TikToker በጣም የወደድኩት መልካም ሰው፣ ሲስቅ ሲጫወት ይሄ ሁሉ ብር የውሸት የተቀበለ የማይመስል ደስ የሚል ልጅ ነው። እግዚአብሔር ምስክሬ ነው። ግን fault ሲሰራ ሮምዬ fault ስትሰራ እናንተ የኔ ተከታዮች እናንተ ልትምሩኝ ማንም ሰው ለምን አይሆንም? የእናቴ ልጅ ለምን አይሆንም? አጭበርብሮ ከተገኘ ችግር ካለ ማጋፈጥ ነው። የምን አባሽ ነው ይሄ ሁሉ እንትን አለበት፣ ይሄ ሁሉ ጠላት አለበት። ጠላትሽ ሆድሽ ነው በቀን ሶስት የሚጠይቅሽ። በቃ ጠላት የሚባል የለም። ይሄ የስንት ኢትዮጵያን ደም ኬትም አማተው የሰጧቸውን ብር መመለስ አለባቸው። የምን አባታችሁ ጠላት ነው? ጠላት በቀን ሶስቴ እያንገበገበ እራብ የሚጠይቅ።
ራምት የምትባዩ ጋለሞታ፣ አንቺ የባንጋሊ ራት፣ አንቺ የፀጉር ቤት ምናምን ለምን mute አታደርጓቸውም? እዚህ ቤት ሲልከሰከሱ
ማን ናቸው?
እንደዚህ አይነቶቹን እኮ ጭፍን ገርዳሜ ሰውን በ comment ለማስ እኛ ጋር እንደዚህ አይነት ነገር አይሆንም።
ሌላው ደግሞ ይሄ ዳይቦ የሚባል ሰውዬ የሚለቀውን ፎቶ እኛ ኢትዮጵያ ናት ልጅቷ፣ አንዳችሁ ስታስተላልፉ አንዳችሁ ስትቀደዱ እንዳንሰማ ይሄ
ማለት
No፣ የልጅቷን በ birthday ዋ ማግስት የልጅቷን እሙሙ ለቀቀው እያሉ ልከውልኛል። እኔ በውስጥ የእሷ ይሁን እኔ እሙሙ አንድ አይነት ነው መልኩ፣ የማይሁን የእሷ ይሁን የኔ ይሁን በምን ለየዋለሁ? የሙሙ መልክ አንድ አይነት ነው። ለቀቀ።
ዲቦራ ነው፣ ዲቦራ ነው።
አዎ፣ የእሷን ደግሞ ተለቀቀ እያሉ ልጅቷን ደግሞ ድጋሚ ሊያሸማቅቋት ይለፈልፋሉ። የሰው ሙሙ ይልቀቅ የማይለቀቅ የእሷ ምልክት አለው።
እንደዚህ አይነት game ተበልቶ አብቅቶበታል። በቃ ተውት።
የተበላበት አንድ አይነት ነው። ሙሙ ስትዩ የማን ነው? ፎቶውን አየሁት። የኔ ይሁን የእሷ ይሁን የጉቺ ይሁን
ፎቶ ካልታየን ከየት እንዲያመጣው አውቀን ነው እኛ ወይስ ምልክት ታፋዋ ላይ ጽፋችሁ ያስቀምጣችሁባታል?
ምንም የሀበሻ ሙሙ አንድ አይነት ነው። አመዳም እል ያለ ነገር ልክስክሶች የሰው እንትን ለማሸማቀቅ።
ለምን መሰለህ መንገድ እኮ ስለምታበዙበት እኮ ነው የሚለው መቀመጥ ስለሚበዛ።
አቤት።
መንገድ ስለምታበዙበት ነው የሚጠቁር እኮ ሮሚ።
አይ ጆከር፣ በሌላው እንደፈለግ በሙሟችን እንዳትመጣ ራስን ችለህ ተንቀሳቀስ።
ልክ ነው።
ወይ ናና በጣም ተቸገርን እኮ እግዚአብሔርን።
By the way ሮሚ፣ እሱ እንደዚህ ታሰር ምናምን በሚለው ሳይሆን ተምሮ ይለፍ።
ፎቶ ይታያል።
ከዚህ በኋላ ለሚሰራው ስራ ጥንቃቄ እንዲያደርግ። ለምን የመጀመሪያው ነው foul ሲሰራ የሰው ልጅ ሿሿ ይሰራል የታወቀ ነው።
እሺ፣ ልተኛ፣ አውሩበት፣ አውሩበት፣ ልተኛ ነው።
ግን ማንም ሰው እስር ይግባ ይጎዳ ምናምን ሳይሆን ከዚህ በኋላ ላለው ለህብረተሰቡ ብሩ ተመልሶ ይቅርታ ጠይቋል። ከዚህ በኋላ ግን ማስታወቂያ ቢሰሩም ከዚህ በኋላ ምን ያህል ታማኒነት ይኖረዋል? ያ ነው እኮ የሚገርመው። ከዚህ በኋላ ማን ነው የሚያምናቸው?
ማንም ቪዲዮ ሲሰራ
ገባሽ? ብርን ነው የሚያስቀድሙት እንጂ አያስተውሉም። ለማህበረሰቡ ምንድን ነው የምናስተላልፈው የሚለውን ከግምት ውስጥ አላስገቡትም። ከዚህ አንጻር ማየት ነው። ያው ወንድማችን ነው፣ እንዲጎዳም አንፈልግም። ማንም እዚህ ጋር ለመጉዳት ሳይሆን እዚህ ጋር ቀንታችሁ ነው ምናምን ምናምን የምትሉት እና እንደዚህ አይነት በማጭበርበር ምናምን አይቀናም። ሰው ሲያድግ ወይ የሆነ ነገር ሲያገኝ ምናምን ነው ብትቀና እንኳን መንፈሳዊ ቅናት እንደሱ ለማደግ ነው። ከዛ ውጭ ግን ምንም የለም።
የሚያስቀናው ልክስክስ ብቃ እኔ የምቀናው የሰው ልጅ በእግዚአብሔር ተጠልሎ ቅዱስ ቁርባን አድርጎ ነጭ ለብሶ መልአክ መስሎ ሳይ ነው የምቀናው። ሌብነት ምን ያስቀናል? የሰው ገንዘብ የተጭበረበረ ምንድን ነው የሚያስቀናኝ? እኔ ምድረ ልክስክስ ማለት ነው። እኛ ይታሰር አይደለም። እኔ እግዚአብሔር ምስክሬ ነው። በፍጹም እንዲታሰር ፍላጎት የለኝም። እንዲታሰርም አስቤ አላቅም። ሚክዬ እስር ቤት አያምርበትም። ለጆን ዳንኤልም አልበጀ እስር ቤት። እስር ማን አባታችሁ አላችሁ? መማር አለባቸው ነው እያልን ያለ ነው።
By the way ለእናንተው ነው እኮ ይሄንን የምናወራው እንጂ እኛ ሰገጤ አይደለንም። እኛ አንበላም፣ እመኑን። ግን ቢያንስ እንኳን እዚህ ጋር comment ላይ ቀንታችሁ እንዲህ ምናምን በሀቢባ ምናምን ምንም ምንም የሚያስቀና ነገር የለም። ማህበረሰቡ ቢያንስ እያነቃን ያለ ነው እንጂ ብዙ ከተለያየ ክፍለ ሀገር የሚመጡ በየአረብ ሀገራቱ ያሉ አሉ፣ እንዲሁም ደግሞ ሀገር ውስጥም ያሉ አሉ። እንደነዛ አይነቶቹ አሁን ኢትዮጵያ ሮሚ ኢትዮጵያ ተሳፍሬ ከመጣው በኋላ አሁን የመጣሁት እንግዲህ የኢትዮጵያ ኑሮ ነው የሚያስብለው። መቼም አይተሸዋል። ኑሮ ውድነቱ፣ አየሩ፣ ምኑ ሁሉም የምጠይቀው እንዳለ መውጣት ነው የሚፈልገው ከሀገር ማለት ነው። ከዚህ አንጻር ነው ሊበሉም የቻሉት።
እንዴ እዛ ኢትዮጵያ ስትሄድ እንኳን ከለንደን ለንደን ካፌ ራሱ ከተቀመጥክ ለንደን የምትሄድ ነው የሚመስላቸው። እዛ ገንዘብ ሲሞላላቸው ለንደን ካፌ ቁጭ ብለው ነው የሚበሉት። ሁሉም መውጣት ይፈልጋል።
በጣም በእውነት
ማንም ማደግ የማይፈልግ የለም። ግን የውሸት መንገድ በደካማ ጎኑ ገብታችሁ ማድረግ ይደብራል።
ሮሚዬ peace ነው።
አለው የጠፋ
እኔም ጠፍተሽ እኮ ነው። እኔም አስጠላኝ social media፣ አንቺም ጠፋሽ። ከዛ በቃ ዛሬ ሲሾፍሽ እኮ ነው የገባሁት። ሮሚዬ እንዴት ነሽ?
ምን ልበል፣ ሚኪም የአዲስ አበባ ልጅ ነው። ሀቢባም ከእንድብር ነው የመጣችው በ6 ዓመቷ። እሷም ገንዘብ እያጭበረበሩ human traffic ይደብራል። እግዚአብሔር እንዳለ የአዲስ አበባ ልጆች ነው የተበሉት ገንዘብ።
እንዴት ነሽ ሮሚዬ?
አለሁልህ።
ጤናሽ ምናምን peace ነሽ?
እግዚአብሔር ይመስገን። ክብር ይስፋው ለእናትና ልጁ አለሁልህ አባቴ።
ጉጂ ሰላም ብለናል። Brother ሰላም ብለናል። ይቅርታ ሮሚ ናፍቃኝ ስለገባሁ ነው።
ሰላም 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 ብለናል።
እንዴት ነሽ ጉጂ? ያለሁልሽ peace ነው።
አለን አለን።
እንኳን አገኘው።
ሮሚዬ ላግኘሽ እኮ ቸኮሌት እኮ
Friday ኢትዮጵያ ገባለሁ እንደ እግዚአብሔር ፍቃድ በ21 መስከረም 21 እንትን ሄዳለሁ፣ አክሱም ጽዮን ሄዳለሁ።
ወደ በቃ ምንም ጠቅላይ በቃ ቤት ነው የሚላክልሽ ጥቁሩ እንዳታስቢ።
አውቃለሁ እንዴ።
ታጅበሽ ነው መገቢው።
በጣም ግድ ነው።
ስናይፐር እኔን ደግሞ በከባዱ ነው ማሳጅብሽ እንዳታስቢ።
እሺ አባቴ የኔ አባት።
ማንም እየገባ አይደል እንኳን አንቺ ማንም genocider እየገባ።